አሚን መልቲሚዲያ ፕሮዳክሽን።
ደካማ ወላጆቼ፣ ልብ አንጠልጣይ የህይወት ታሪክ ክፍል 4። ደራሲ አብዱ ኢምሬ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛለን። ጋሽ ሙስጠፋ ጋር ቁርስ ከበላን በኋላ ወደ መጋዘን አደረሱኝ። በውስጤ ያለው ደስታ እስከ ዛሬ ተፈጥሮብኝ የማያውቅ አይነት ነበር። ህይወቴ ከዕለት ወደ ዕለት የተስተካከለና የተሻለ ወደ መሆን መጥቷል። አላህ ጋሽ ሙስጠፋን ለኔ የላከልኝ መልአክ አድርጌ ነው የማስባቸው። ምክንያቱም ከማንም ሰው የማልጠብቀውን ፍቅርና አክብሮት ነበር ያሳዩኝ። በዚህ ጊዜ እንደዚህ አይነት ባህሪ የተላበሰ ሰው መኖሩ ለማመን ያዳግተኛል። ከምንም በላይ ደግሞ በሐዘኔ ሰዓት ደስታን፣ ተስፋን ባጣሁበት ወቅት ተስፋዬን ነው ያለመለሙት። ለመኖር ጉጉት እንዲያድርብኝ አድርገዋል። ከዚህ በፊት የህይወት ትርጉም ጠፍቶብኝ ድንግርግር ብሎኝ ነበር። አሁን ግን ከጋሽ ሙስጠፋ ጋር የተሻለን ህይወት ለማሳለፍና ደስታ የሚባለውን ነገር ለመቅመስና ለመረዳት ካለኝ ጥልቅ ጉጉት የተነሳ መኖሬን እየወደድኩትና ለመኖር እጅግ እየጓጓሁ እገኛለሁ። ስራ ቦታ ላይ ሁኜ የማስበው ከመቼው ጋሽ ሙስጠፋ ጋር እሄዳለሁ የሚለው ሐሳብ ነው። መቼም እሳቸውን አይቼ ቤተሰቦቻቸው ከእሳቸው የተለዩ እንደማይሆኑ እርግጥ ነው። ልጆቻቸው እንደዚህ አይነት አባት ማግኘታቸው ምን አይነት እድለኛ ናቸው ስል አብሰለስላለሁ። ሌላ ጊዜ የስራ መውጫ ሰዓት ባልደረሰ ብዬ እንደውም በምን ልግፋው ነበር እያልኩኝ የሚጨንቀኝ። ዛሬ ደግሞ መውጫ ሰዓቴ ደርሶ ጋሼ ቤት እስኪሄድ ድረስ በጣም ጓጉቻለሁ። እንደውም ሰዓቱ ሁሉ አልሄድ ብሎኛል። ይህን ሁኔታዬን የተረዳው አህመድ ወደ እኔ መጥቶ ዛሬ ደግሞ ምን ሆነህ ነው አንዋር? ሁኔታ ሁሉ ተቀያይሯል። ይህ ደስታ ከየት ነው የተገኘው? አሁን ላይ የመረረኝ ነገር ቢኖር የአህመድ ወሬ ነው። እዛም ይሄዳል ማውራት፣ ሁሉም ጋር ሄዶ ከመስራት ይልቅ በወሬ የሚያሳልፈው ጊዜ ይልቃል። ከነገርኩት ወሬውን ለሁሉም ሰራተኛ ከላይ እስከታች እንደሚያናፍሰው ስለማቅ ምንም አይደለም አህመዴ፣ ቀኑ ደስ ስለሚል ብቻ ነው። ሌላ ጥያቄ ሊያስከትልልኝ ሲል ስራ ቦታ ተጠርቶ ሄደ። መቼስ የማይደርስ ነገር የለምና የስራ መውጫ ሰዓት ደረሰ። ሁሉም ሰራተኛ አንድ በአንድ እያለ ወደ ቤት መሄድ ጀመረ። ጋሼ መጋዘን እንድጠብቃቸው ስለነገሩ ሳልወጣ እየጠበኳቸው ነበር። ከ30 ደቂቃ በላይ ተቀመጥኩ፣ ግን አልመጡም። መጋዘኑ ሰው ሁሉ ወጥቶ ጭር አለ። የቀረው ጥበቃው ብቻ ነበር። ምናልባት ስላልተመቻቸው ቀርቶ ይሆን ብዬ ማሰብ ጀመርኩ። ዛሬ በቃ አይመጡም ብዬ ተስፋ ቆረጥኩና ማደሪያዬን ለመፈለግ ከመጋዘን ስወጣ ፊት ለፊት የጋሼ መኪና ሲመጣ ፊት ለፊት ተገናኘን። ፊቴ አበራ ጀመር። ጥርሶቼን መክደን ተሳናቸው። በጣም ነበረ ደስ ያለኝ። የሐዘንና የመከፋት ስሜት በአንድ ጊዜ ወደ ደስታ ተቀየረ። ጋሼ መኪናቸውን ፊት ለፊት ያቆመው የመኪናውን በር ከፍተው ወደ ውስጥ እንደገባ ነገሩኝ። አመስግኜ ወደ መኪናው ዘለኩ። አንዋር፣ ስላረፈድኩብህ ይቅርታ፣ ስራ ላይ ነበርኩኝ አሉ። እኔም አረ ምንም ችግር የለውም አልኳቸውና መንገዳችንን ጀመርን። ቤተሰባቸው፣ ቤታቸውና ኑሯቸው ምን ሊመስል እንደሚችል በአእምሮዬ ለመሳል እየሞከርኩ ወደ ቤታቸው በደረስን ቁጥር ፍርሃቴ ይጨምራል። መኪናዋ አቦስቶን አልፋ ወደ 01 ሰፈር ደረሰች። 01 ማለት የተሻለ የህይወት ደረጃ ውስጥ ያሉና የሀብታሞች ሰፈር ነው። ጋሼ መኪናቸውን ባለ አንድ ፎቅ ቤት ወደሚገኝበት በር ላይ ደረሱና በሩን አስከፍተው ወደ ውስጥ ገባን። ከጋሼ ጋር ከመኪና ወርደን ወደ ቤት ገባን። ቀጥታ ወደ ሳሎን ነበር ያመራ ነው። በእኔ እድሜ አቅራቢያ ያሉ ሁለት ሴቶች ፊት ለፊት ተቀምጠዋል። በጋሼ እድሜ ላይ የምትገኝ ሴትም አብራቸው ነበረች። ወደ ውስጥ ስንገባ ሁሉም እኔን አተኩሮ መመልከት ጀመሩ። ከዚህ በፊት አይተውኝ ስለማያውቁ ማንነቴን ማወቅ ፈልገው ነው። ሁሉም አይናቸው እኔ ላይ መተከሉን ሳይ አንገቴን አቀርቅሬ ምንጣፉን መመልከት ጀመርኩ። ምንጣፉ በጣም ነው የሚለሰልሰው። ለእግር ያለው ምቾት ይለያል።
ደግሞ በጣም ነው የሚያምረው። ሐሳቤ ምንጣፉ ላይ እንዳለ ጋሼ ላስተዋውቃችሁ አንዋር ይባላል፣ ትላንት የነገርኳችሁ ስለሱ ነበር ሲል ነገራቸው። ሁሉም ምንም ምላሽ ሳይሰጡ ዝም አሉ። በዚህ መሀል በድጋሚ ምን ነው ዙበይዳ ዝም አልሽ? ደስ አላለሽም እንዴ? የጋሼ ሚስት ስም ዙበይዳ ነው አልኩኝ በውስጤ። አረ ምንም፣ በጣም ነው ደስ ያለኝ ሙስጠፋዬ፣ አሁን ተቀመጡ አለች። ምግብ ወደ ተደረደረበት ስፍራ በእጇ እያሳየችን። የምግቡን አይነት ለመቁጠር ሁሉ የሚያዳግት ነበር። ስጋ፣ ሩዝ፣ ምንም የቀረ የለም። ጋሼ ወደ ምግብ ቤቱ እንድንሄድ ነግሮኝ ሁላችንም ተቀመጥን። ምግብ ከመመገባችን በፊት ሁለቱን እንስቶች አስተዋወቀኝ። በቀኝ በኩል የምትመለከታት ሲሃም ትባላለች። የመጀመሪያ ልጃችን ናት። ሌላኛዋ ደግሞ ረውዳ፣ እሷ ሁለተኛ ልጃችን ነች። ከእንግዲህ አንተ እህቶች ናቸው። ሶስተኛ ልጃቸው ስማን ይሆን ብዬ እያሰብኩኝ ባለሁበት ሰዓት በመሀል እናቴ ዙበይዳ አንተ ደግሞ ሶስተኛ ልጃችን፣ ለእነሱ ደግሞ ብቸኛ ወንድማቸው ነህ አለች። በጣም ደስተኛ እንደሆነች ፊቷ ላይ በግልጽ ይታይ ነበር። ሁለቱም አዲስ እህቶቼ በፈገግታ ከተመለከትኩም በኋላ ረውዳ አንተስ ስምህን አትነግረንም ወንድሜ አለች በፈገግታ እየተመለከተችኝ። እኔማ ሶስተኛ ልጅ ነኝ ብል በእድሜ ታላቃችሁ ሆኜ አይሆንም። ይህንን ከማለቴ ሁሉም የሚያምረውን ሳቃቸውን ለቀቁት። እውነትህን ነው የኔ ልጅ አለች እናቴ ሳቋን ሳትጨርስ። ስለዚህ የመጀመሪያ ልጅና የእናንተ ወንድም አንዋር እባላለሁ። ከእንግዲህ እናንተ የኔ አደራ ናችሁ። እሺ የኔ ወንድም አለች ሲሃም። የሁለቱም እህቶች የፈገግታ የሞተን ሁሉ የሚቀሰቅስ ነበር። እንደ ዛሬ ተደስተው የሚያውቁ አይመስለኝም። በቃ አሁን እንብላ፣ በኋላ በደንብ እናወራለን አለ ጋሼ። ይህንን የሚጣፍጥ ምግብ እንደ ጉድ በላሁት። እነሱማ ከኔ አንጻር ቀመሱት ነው የሚባለው። ምግባችንን በልተን እንደጨረስን የመግሪብ አዛን ሰላት ደረሰ። በዚህ ጊዜ ሁሉም ለሰላት ይዘጋጁ ጀመር። አንዋር ውዱ አለህ አለኝ ጋሼ። አይ የለኝም አልኩኝ ዝቅ ባለ ድምፅ። አድርጌው የማላቀውን ዛሬ ላድርግ ነው። እንዴት ደስ እንዳለ መግለጽ አልችልም። ተነሽ ሲሃም መጸዳጃ ቤቱን አሳየው አላት። እሺ አባ ና ላሳይህ እንሂድ ወንድሜ አለችኝ። እኔም እሺ ብዬ ተከትያት ሄድኩኝ። እናም ውዱዬን በደንብ ካደረግኩኝ በኋላ ለስግደት ወደ ሳሎን አመራው። ሲሃም አሳይታኝ ሄዳ ስለነበር ቤቱ ትንሽ አሳስቶኝ ነበር። ወደ ሳሎን ከገባን በኋላ ጋሼ እንዳሰግድ ነገረኝ። እኔም እንደማልችል ነገርኩት። እንዴት አትችልም? ለማንኛውም እንስገድና ትነግረኛለህ። ስግደታችንን ጀመርን። ልክ ሰላቱን በጀመርኩበት ቅጽበት ውስጤ ላይ ያለው ሰላም የተለየ ነበር። ከውስጤ የሆነ ሸክም የተነሳ መስሎ ተሰማኝ። ሩኩ ስጁድ ላይ የነበረውንማ አስደናቂና ግሩም ነበር። ሁልጊዜም ምሽቴ በጭቅጭቅ ውስጥ ነበር የማሳልፈው። የዛሬውን ግን የተለየ ነበር። አይቻቸውና አስቤያቸው እንኳን ከማላቃቸው ሰዎች ፍቅርን አጣጣምኩኝ። ለመመኘት ሩቅ የሆነብኝን ነገር ዛሬ ላይ አገኘሁት። ውብ የሆነ ምሽት ነበር ያሳለፍነው። ለሰዓታት ከተጨዋወተን በኋላ በጣም ስለመሸ ሁሉም ለመተኛት ወደ ክፍሉ ማምራት ጀመረ። እኔም ሳሎን ላይ ለመተኛት ስል ጋሼ ሲሃምን ለአንዋር ክፍሉን አሳየው። ይህ ንግግር ከአፉ ከመውጣቱ ድንግጥ ነው ያልኩት። የራሴ ክፍልም ሊኖረኝ ነው? እኔ እውነት ስላልመሰለኝ ልነሳ አልነሳ ከራሴ ጋር ትግል ገባው። ተነስ እንጂ አንዋሪ አለችኝ ሲሃም። ይሄኛው እውነት ሳይሆን አይቀርም አልኩኝ በልቤ። እሺ ብዬ ተነስቼ ይከተላት ጀመር። ድንገት እጇን ከእጅ ጋር አጣበቀቻቸው። በድርጊቷ ብደናገጥም የእህትና የወንድም ተግባር በመሆኑ ብዙ አላሳሰበኝም። አንደኛውን ፎቅ አሳልፈን ወደ ሁለተኛው ፎቅ አመራን። ከኔ ውጪ ሁሉም አንደኛው ፎቅ ላይ ስለሚኖሩ እኔ ብቻ ወጣሁ። ሲሆን ይሄው ክፍል አንዋሪ ና ግባ አለችኝ። የአንዱን ክፍል በሩን ከፍታ እኔም ብዙ ጊዜ ሳላባክን ወደ ውስጥ ገባው። ክፍሉ ከጠበቅኩት በላይ ነበር የሚያምረው። ውስጥ ቴሌቪዥን አለው። አረ ምን የሌለው ነገር አለ? ጀነት የገባሁ ያህል ነበር የመሰለኝ። ሲሃም አልጋው ላይ ቁጭ ብላ ወንድሜ ክፍልህን እንዴት አየኸው? ስትል ጠየቀች። በጣም ነው የሚያምረው፣ አመሰግናለሁ አልኳት። ሲሃምም እንዴ ለምንድን ነው የምታመሰግነን? ከእንግዲህ እኮ ወንድማችን ማለት ነህ አይደል እንዴ? አዎ፣ ያው ወንድም እህቱን ማመስገን የለበትም ብለሽ ነው? ሲሁ የሚያምረውን ፈገግታ አለቀቀችው። እሱስ ልክ ነህ፣ በቃ ደህና እደር ብላኝ ከክፍሉ ወጣች። ሰከንድ ሳትቆይ ወዲያው ተመልሳ መጣች። እኔም ምን ነው ሲሁ ለምን ተመለሽ? በሰላም ነው? ወደ እኔ ቀረብ እያለች አዎ በሰላም ነው፣ ሳልስምህ ስለወጣው ነው ብላ ጉንጬን ስማኝ ቻው ብላኝ ወጣች። እጄን ጉንጮቼ ላይ አድርጌ ለደቂቃዎች ቆየሁ። ከዚህ ጥልቅ ሐሳቤ ግን ስነቃ እጄን ቶሎ ከጉንጬ ላይ አነሳሁኝ። አልጋዬ ላይ ጋደም እንዳልኩኝ ደስ የሚል እንቅልፍ ወሰደኝ። አንዋር የሚል ድምፅ ከእንቅልፍ ያባነነኝ ጋሼ ነበር። ውጭውን በመስኮት ሆኜ ሳየው እንደመሸ ነው፣ ገና አልነጋም ነበር። ምን ተፈጠረ ብዬ በፍጥነት ከአልጋዬ ተነስቼ በሩን ከፈትኩት። አንተ እንቅልፋ ሱቢ ደርሷል እኮ ቶሎ ተነስና ተጣጠብ አለኝ። እስከ ዛሬ ያላደረግኳቸውን ነገሮች ገና በአንድ ምሽት እየፈጸምኳቸው ነው። ዛሬ የተኛሁት እንቅልፍ ሰላማዊ ከመሆኑ የተነሳ ገና ከመተኛቴ የተንኳኳ ሁሉ ነበር የመሰለኝ። ከክፍሌ ወጥቼ ተጣጥቤ ወደ ሳሎን ገባሁ። ሁሉም ለሰላት ተዘጋጅተው እየጠበቁኝ ነበር። እኔ ስመጣ ሰላት ተጀመረና ሰገድን። ከጨረስን በኋላ ፀሐይ በደንብ እስክትወጣ ድረስ እንተኛለን ብዬ ስጠብቅ ሁሉም ቁርአናቸውን አውጥተው በየግላቸው መቅራት ጀመሩ። ምን አይነት ቤተሰብ ነው? ምን ላይ ነው የገባሁት? ለራሴ ሁሉ ግራ እስኪገባኝ ነበር ሃይማኖታቸው ላይ ያለውን ጥንካሬ የተመለከትኩት። በመሃል ግን እኔ ብቻ ተቀምጬ ቀረሁ። ይህንን የተመለከተው ጋሼ አንዋር ምን ነው ቁርአን አምጣና አንብብ እንጂ። እንዴት እንደምመልስለት ጠፋብኝ። አለመቻሌ አናደደኝ፣ ቆጨኝ። ጋሼ እኔ እኮ ቁርአን መቅራት አልችልም አልኩት አንገቴን አቀርቅሬ። ጋሼ ገብቶት ሌላ ጥያቄም አላስከተለብኝም። ሲሃም እስኪ ለአንዋር ቁርአን አስተምሪው ሲል ጠየቃት። ከማስበው በላይ ብዙ ጉድለቶች እንዳሉብኝ የተገነዘብኩት የሲሃምን ቤተሰቦች ስመለከት ነው። ለሃይማኖታቸው ያላቸው ፍቅርና ትጋት በእጅጉ የሚያስቀና ነው። እስልምናን በትንሹም ቢሆን ስረዳው የእስከ ዛሬው ድረስ ሙስሊምነቴ አነሰብኝ። ምክንያቱም የእኔ ቤተሰቦች ስሙን ብቻ ነበር የያዙት እንጂ ሰላት፣ ዚክር ከየትኛውም የአምልኮ ተግባር ውስጥ የለንበትም። ጁማንና ኢድን ራሱ የምንሄድበት ጊዜያት በጣም አናሳ ናቸው። በዚህም የተነሳ ሰላት ላይ የሚባሉ ዚክሮችና ዱዓዎችም አንዳቸውንም አላቃቸውም። አሁን ግን አልሐምዱሊላህ የእስከ ዛሬ ቁጭቴን አላህ ክሶኝ አሳይቶኛል። ሃይማኖቴን ሳላውቅ ኖሬ ቢሆን ኖሮ ለቀጣይ ዓለም እንዴት ልዘጋጅ ይችል ነበር? ከእንግዲህ ሃይማኖቴን ለማወቅና አውቄም በታዘዘው ለመስራት በተከለከለው ደግሞ ተከልክዬ ራሴን ለመጠበቅ ወስኜ ለራሴ ቃል ገብቻለሁ። ቁርአን ምን ላይ ደርሰሃል? አለችኝ ሲሁ በትልልቅ አይኖቿ እየተመለከተችኝ። አረ እኔ ገና ምኑንም አልጀመርኩትም አልኩኝ ምን ይሉኛል ብዬ በመስጋት። እናቴ እንዴት እስከ ዛሬ ምንም አላወክም? የእውነትህን ነው አኗሪ፣ ግን እንዴት እስከ ዛሬ አለች ረውዳ በማስቀጠል። እኔም ምንም መልስ ሳልሰጥ ዝምታ መረጥኩኝ። በዚህ ጊዜ ጋሼ ዝም ብለሽ አስቀሪው ጥያቄ አታብዥበት አላት ቆጣ ብሎ። ሲሃምም እሺ ብላ ትንሿን የአረብኛ ፊደላት መማሪያ ቃኢዳዋን ይዛ መጣች። እንደ መጀመሪያ ለመያዝ ትንሽ ቢያስቸግረኝም 32 ፊደላቱን አስተማረችኝ። የተወሰኑትን በቃል ያዝኳቸው። ቁርስ ሰዓት ሲደርስ የማታ አይነቱን የምግብ ድርደራ ቀርቦ ስለነበር እሱን ከበላም በኋላ አዲሱ እህቶቼ ወደ ትምህርት ቤታቸው ሄዱ። ሲሃማ 11ኛ ስትሆን ረውዳ የ9ኛ ክፍል ተማሪ ናቸው። እኔና ጋሼም ወደ ስራ ለመሄድ ሁሉንም ቻው ብለን ከቤት ወጣን። መንገድ ላይ እያለን ጋሼ ያልነገርኩህ ነገር አለ አለኝ። እኔም ምንድን ነው እሱ ጋሼ አልኩት እንደ መደንገጥ ብዬ። ቤት ሁሉም የሚያውቁት የጎዳና ልጅ እንደሆንክ ሳይሆን የዘመድ ልጅ መሆንህን ነው የነገርኳቸው ስለዚህ ተሳስተህም ቢሆን ከየት እንደመጣህ ጎዳና ትኖር እንደነበረ እንዳትነግራቸው አለኝ። ውስጤ ላይ ለምን የሚል ጥያቄ ቢፈጥርብኝም ልናገር ግን አልደፈርኩም። እሺ ጋሼ ምንም አልነግራቸውም አልኩኝ። መጋዘን ጋር ስንደርስ አንተ ሂድ፣ እኔ ወደ ቢሮ ሊሄድ ነው ብሎ ጋሼ ከመኪናው ወረድኩኝና ሄደ። ከመኪናው ገና ከመውረዴ ፊት ለፊት ወላጅ አባቴን ሲንሻፈፍ አየሁት። ከመደናገጤ የተነሳ በመንቀጽበት ወደ መጋዘን እንደገባሁ አላቅም። ምናልባት ስራ ቦታዬን አውቆ ይሆን እንዴ የሚል ስጋት አደረብኝ። በሩ ላይ ሆኜ ሁኔታውን ስከታተል ወደ ሌላ ቦታ መሆኑን ሳቅ እረፍት ተሰማኝ። ወደ መጋዘን ገብቼም ስራዬን መስራት ጀመርኩ። ገና አህመድ እንዳየኝ ለወሬው ሲከንፍ ወደ እኔ መጣ። አንዋር፣ እኔ ምልህ ዛሬ የሰማሁት ነገር እውነት ነው? ደግሞ ምን ሰማህ? አልኩኝ የሚለውን ለመስማት እንደጓጓሁ። የአለቃችን ዘመድ ነህ ለካ። እስከ ዛሬ ለምን አልነገርከኝም? እና ምን ችግር አለው? አሁን አታወዛግበኝ፣ ስራዬን ልስራበት አልኩትና ወሬውን ባልሰማ አልፌ ሄድኩኝ። በዚህ መልኩ ወራቶች ተቆጠሩ። በትንሽ ቀናት ውስጥ ታላቁ የረመዳን ጾም ወር ገባ። ረመዳን ከምን ጊዜውም በበለጠ ቤታችን የደመቀበት ወቅት ነው። ውዴታው፣ መተዛዘኑና አክብሮቱ በእጥፍ ነው የጨመረው። በሕይወቴ እንደ አዲስ እንደተወለድኩ ነበር የቆጠርኩት። ረመዳንም የመጀመሪያ የሆነ ያህል ነበር። ከዚህ በፊት አልጾምኩም ማለቴ ሳይሆን በአሁኑ አይነት መንገድና ድባብ የጾምኩበት የበለጠ ወደ አላህ ቅርብ እንደሆነ ያደረገኝ ጊዜዎች አልነበሩም ነበር። የእስከ ዛሬው ረሃብ እንጂ ጾም ልለው እንደማልችል አሰብኩኝ። ተራዊህ፣ ተሐጁድ፣ የረመዳን ዚክሮች በቃላት ሊገለጽ የማይችል ትልቅ ስጦታ ነው። ደስታ የሚበረከትበት፣ ሰደቃው ምጽዋቱ የሚስፋፋበት የድሃ የምስኪን ወር ነው። ለሀብታሙም ካለበት የዚህች ዓለም ጣጣዎችና ሩጫ የሚመለስበት፣ ራሱን የሚገመገምበት፣ ካለው ላይ ደግሞ ለሌሎች ማካፈልን የሚላመድበት ወር ነው። በወንጀል ላይ ተሰማርቶ መጥፎ ነገሮች ሲሰራ የሚታይ ሰው ሁሉ ተስተካክሎ ሰላማዊ ሰው ሆኖ አላህን የሚማጸንበት፣ መስጂዶች ሁሉ በሰጋጆች የሚሞሉበት የአላህ ገጸ በረከት የሆነ ወር ነው። ረመዳን ወር ላይ ከሰማሁት ዳዕዋ ወላጆቼን ይቅር ለማለት ትልቅ መነሳሳት ፈጠረልኝ። ይህንንም ለማድረግ የተወሰኑ የቤት አስቤዛዎችን ይዤ እሁድ ከሰዓቱኑ ወደ ቤት አመራው። ሰፈር ላይ ስደርስ ብዙ ሰዎች መለወጤን አይተው የተገረሙ ይመስል አይናቸውን ከአይኔ ላይ ለመንቀል አዳግቷቸው ነበር። በብዙ መለወጤን የተረዳሁት የእነሱን አኳኋን ስመለከት ነው ይመስለኛል። በዚህ ያክል ደረጃና ጊዜ ለውጤን ማየት ለማመን የከበዳቸው ይመስላል። የሆነው ሆኖ እቤት ደረስኩና የውጭውን ከፍቼ ወደ ውስጥ ገባው። ለማመን ባልችልም ያየሁት ነገር ግን አስደስቶኛል። ምክንያቱም በረንዳ ላይ እናቴ ቁጭ ብላ ነበር ያየኋት። አባቴም ከአጠገቧ ቁጭ ብሎ ግቢውን በአይናቸው ይቃኛሉ። ያንን ሁሉ በደል እንዳልተፈጠረ አድርጌ ረስቼ ፈገግታዬን አሳየኋቸው። የሰጡኝን ጭካኔ ይቅር ብዬ ፍቅሬን ገለጽኩላቸው። ምክንያቱም ይህን አይነት ተግባር መፈጸም ከፈጣሪ ዘንድ ያለውን ሽልማት ስለተገነዘብኩኝ ያንን ፈልጌ ነበር ያደረግኩት። ነገር ግን የሚያሳዝነው ነገር ሰዎች ጥሩ ነገር ስታደርግላቸው ከጀርባ አንተን በመውጋት ይጠመዳሉ። ስታስብላቸውና ስትጨነቅላቸው አንተን በመግፋት ሊጥሉህ ይመኛሉ። ዛሬ የተከሰተውም ይሄ ነው። እኔ ተበድዬ ሳለ ዝቅ ብልም ከአባቴና እናቴ ፊት ያየሁት ግን በተቃራኒ ነበር። አባቴ ልክ እንዳየኝ ፊቱ ተቀያየረ። ቢያንስ ይህንን ያህል ጊዜ ሳንተያይ ስንቀር እናፍቀዋለሁ የሚል ሐሳብ ነበረኝ። ነገር ግን እኔ ቁጣውን አይቼ መለስ አላልኩም። ሰላምታን ላቀርብ ወደፊቱ ቀረብኩ። ይቅርታውንም ለመጠየቅ አስቤ ነበር። ገና ለሰላምታ እጄን ስሰድ ግን አንድ ጊዜ በጥፊ ሲያጮለኝ የእሱን አባትነት ረገምኩት። ንዴቴን በሆዴ አፍኜ ይዤ ለሁለተኛ ጊዜ ሰላምታ ለመስጠት ወደ እርሱ ይበልጥ ስቀርብ ሌላ ጥፊ ጨመረልኝ። ቀኝህን ሲልህ ግራህን ስጠው ሆነብኝ። ንዴቴ ብዙ ነገሮችን እንዳደርስ ቢያስገድደኝም ያመጣሁትን ነገር ሁሉ አስቀምጬ ትቻቸው ወጣው። የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።